ሰላም ጤና ይስጥልን ውድ የአሐዱ ቤተሰቦች፣ ዓለምን በሳምንት ዝግጅታችን ጀምሯል። ዓለም ሳምንቱን በሰላም አሳለፈች ወይስ እንደወትሮ ጦርነት፣ ረሃብ፣ ችግርና መሰናክል ገጠማት የሚለውን እንነግራችኋለን። መነሻችንን ለአፍሪካ ኢትዮጵያ ያደረግን። የኢትዮጵያ ኦሎምፒክ ኮሚቴ የስራ ኃላፊዎችና ባህልና ስፖርት ሚኒስቴር የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ክስ እንደቀረበበት የሰማነው በዚሁ ሳምንት ነው። የፓሪስ ኦሎምፒክ የሚጠበቅበትን ያህል ውጤት ባለማምጣቱ በርካታ ትችቶች ሲሰነዘሩበት ቆይቷል። እሱን ተከትሎ በሀገሪቱ ተመዝግበው ያሉ ፌዴሬሽኖች ሕጋዊ ጠበቆች የኢትዮጵያ ኦሎምፒክ ኮሚቴ ላይ ዝርዝር አቤቱታዎችን ለባህልና ስፖርት ሚኒስቴር አቅርበዋል። በአቤቱታውም የኦሎምፒክ ኮሚቴው ያደረገው ጠቅላላ ጉባኤ ሕጋዊ አለመሆን፣ የስራ አስፈጻሚ ቦርድ አባላት ምርጫ ሕጋዊነት እንዲሁም ከመንግስትና ከተለያዩ አካላት የገንዘብና የአይነት ድጋፎች ምን ላይ እንደዋሉ የማይታወቅ መሆኑን ጨምሮ ባለ 10 ገጽ አቤቱታ ቀርቦ ነበረ። ሆኖም ግን ባህልና ስፖርት ሚኒስቴር የቀረበለትን አቤቱታ ተመልክቶ ምላሽ አለመስጠቱ ተገልጿል። በዚህም ሚኒስቴር መስሪያ ቤቱ ተመዝግበው ያሉ ብሔራዊ ፌዴሬሽን ህጋዊ ወኪል ጠበቆች የኦሎምፒክ ኮሚቴን በተመለከተ የቀረበለት አቤቱታ ላይ ምላሽ ባለመስጠቱና ኃላፊነቱን ባለመወጣቱ ክስ ቀርቦበታል። በተመሳሳይም በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በተከፈተው የክስ መዝገብ ላይም በተከሳሽነት የቀረቡት የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት አሸብር ወልደ ጊዮርጊስ፣ ዶክተር ኤደን አሸናፊ፣ ዋና ጸሐፊ አቶ ዳዊት አስፋውና ምክትል ጸሐፊው አቶ ገዛኸኝ ወልዴ መሆናቸው ተመላክቷል። የኬንያ የአቪዬሽን ሰራተኞች የስራ ማቆም አድማ በዚሁ ሳምንት መቋጫውን አግኝቷል። በኬንያ የሚገኙ የአቪዬሽን ሰራተኞች ቀኑን የስራ የማቆም አድማ ካደረጉ በኋላ ወደ ስራቸው ለመመለስ ረቡዕ ማምሻ መስማማታቸውን የሀገሪቱ የሰራተኛ ማህበር ኃላፊ አረጋግጠዋል። የአቪዬሽን ሰራተኞች ማህበሩ አድማው የኬንያ መንግስት የጆሞ ኬንያታ አውሮፕላን ማረፊያ ለህንዳዊው ቢሊዮነር ጓታም አዳኒ ኩባንያ አዳኒ ግሩፕ በሊዝ ለመሸጥ የያዘውን እቅድ እስኪሰርዝ ድረስ ይቀጥላል ተብሎም ነበር። የኬንያ መንግስት አዳኒ ግሩፕ ለ30 ዓመታት አውሮፕላኑን ሲያስተዳድር በምትኩ የ1.85 ቢሊዮን ዶላር ኢንቨስትመንት ያገኛል ተብሏል። የሰራተኞች ማህበሩ ግን አውሮፕላን ማረፊያው አዳኒ ግሩፕ በሊዝ እንዲያስተዳድረው መፍቀድ ኬንያውያን ሰራተኞችን ከስራ ገበታቸው ይነቅላል፣ የአውሮፕላኑን የወደፊት ትርፍም ይቀማል በሚል ተቃውሞታል። የኬንያ ከፍተኛ ፍርድ ቤት ግልጽነት ይጎድለዋል ያለውን የሊዝ እቅድ እንዳይጸድቅ ያሳሰበ ቢሆንም የኬንያ መንግስት ግን አውሮፕላን ማረፊያውን ለማዘመን ወሳኝ ነው በሚል ሲሞግት ቆይቷል። የማዕከላዊ የሰራተኛ ማህበራት ድርጅት ዋና ጸሐፊ ፍራንሲስ አትዎሊ አየር መንገዱን ለህንድ አዳኒ ግሩፕ የመከራየት እቅድ በህብረቱ ይሁንታ ብቻ እንደሚቀጥል መንግስት ተስማምቷል ብለዋል። ይህ በጣም ቀላል ጉዳይ ነበር ሲሉም ለሰራተኞች ማረጋገጫ በጽሁፍ እንዲሰጡ፣ አባሎቻችን ከስራ እንደማይጠፉና ስራቸውም በህግ በሚደነግገው መሰረት በመንግስት ጥበቃ እንዲደረግላቸው ጠይቀዋል። በአድማው የተሳተፈ ማንም ሰው እንደማይቀጣና እንደማይጎዳም ሰራተኞቹ አረጋግጠዋል። በስራ ማቆም አድማው የኢትዮጵያ አየር መንገድ ወደ ኬንያ መዲና ናይሮቢ የሚያደርገውን በረራ በጊዜያዊነት ማቋረጡን አስታውቆ ነበር። ናይጄሪያ ዜጎች የተጸለየበት በሚል የሚሸጠውን ተአምራዊ ውሃ እንዳይጠቀሙ አሳሰበች። የሀገሪቱ የመድኃኒት ቁጥጥር ባለስልጣን የታሸገ ውሃ መካን ሴቶችን ያስወልዳል በሚል በሐሰት ለገበያ እየቀረበ መሆኑን የገለጸው። ናይጄሪያ ዜጎቿ ተአምራዊ ኃይል አላቸው በሚል ታሽገው የሚሸጡ የውሃ ምርቶችን እንዳይጠቀሙ አሳስባለች። የሀገሪቱ የመድኃኒት ቁጥጥር ባለስልጣን ናፍዳክ በታዋቂው የቴሌቪዥን የወንጌል ሰባኪ ጀርሚያ ፋፌን ተአምራዊ ውሃና የዮርዳኖስ ወንዝ ውሃ በሚል ስያሜ የቀረቡት የታሸጉት የውሃ ምርቶች ከባለስልጣኑ ፍቃድ አላገኙም ብሏል። የተጸለየባቸው የታሸጉ ውሃዎች መካን ሴቶች እንዲወልዱ የማድረግ ኃይል አላቸው በሚል በሐሰት የተሸጡ መሆኑንም ባለስልጣኑ አስታውቋል። ምርቶቹን ለገበያ የሚያቀርበው ክራይስት ሜርሲላንድ ዴሊቨረንስ ሚኒስተሪ በበኩሉ የናይጄሪያን ሕግ አክብሮ እንደሚሰራ አስታውቋል። ሕጉ የእምነት ነጻነት ያለምንም ጣልቃ ገብነት እንዲረጋገጥ የሚደነግግ መሆኑንም በመጥቀስ የመድኃኒት ቁጥጥር ባለስልጣኑ ክስ ጣልቃ ገብነት ነው ሲል ተቃውሞታል። ናፍዳክ በታሸጉት ውሃዎች ላይ ምርመራ የጀመረው ከህብረተሰቡ በደረሰው ቅሬታ መሰረት መሆኑን ባወጣው መግለጫ መጠቆሙም ተገልጿል። የሰባኪ ፋፌን ቤተ እምነት ለምርመራ ተባባሪ ለመሆን አለመፍቀዱንም ባለስልጣኑ ጠቅሷል። በዩቲዩብ በመቶ ሺዎች የሚቆጠሩ ተከታዮች ያሉትና በማህበራዊ ትስስር ገጾች ተደራሽነቱ ሰፊ የሆነው የሰባኪው ፋፌን ቤተ እምነት ግን ከናፍዳክ ጋር በደብዳቤ መልእክቶችን ሲለዋወጥ መቆየቱን ገልጿል። ጀርሚያ ፋፌን በተአምራትና የፈውስ አገልግሎት በናይጄሪያ በርካታ ተከታዮችን ማፍራት የቻለ ነው። ሰባኪው ምንም እንኳን ቢሊዮነር መሆኑ ቢገለጽም ቅንጡ ኑሮ ትችት ያስነሳበታል። በናይጄሪያ እንደ ፋፌን ያሉ የፈውስ አገልግሎት እንሰጣለን የሚሉ ሰባኪዎች የተለያዩ ፈዋሽ ምርቶችን ለገበያ በማቅረብ ሀብት ያካብታሉ። ቲቢ ጆሹዋም የተባለው ታዋቂ ሰባኪም ከፍተኛ የመፈወስ አቅም አለው ያለውን የተጸለየበት ውሃ ይሸጥ እንደነበር ይታወሳል። በናይጄሪያ ከመንፈሳዊ ሕይወት ጋር በተገናኘ የተለያዩ ሰባኪዎች ዜጎችን ለበርካታ ቀናት እንዲጾሙ በማዘዝና በሌሎች ትዕዛዞች ለህልፈተ ሕይወት መዳረጋቸው በተደጋጋሚ ሲዘገብ ይደመጣል።
በጋዛ 630 ሺህ ተማሪዎች ወደ ትምህርት ገበታቸው እንዳልተመለሱ የግዛቱ ባለስልጣናት አስታውቀዋል። የፍልስጤም ባለስልጣናት እንደገለጹት በእስራኤልና ሐማስ ጦርነት ምክንያት 630 ሺህ ተማሪዎች ወደ ትምህርት ገበታቸው መመለስ አልቻሉም ተብሏል። በዚህም የሁለተኛው ዓመት የትምህርት ጊዜ መስተጓጎሉ ተገልጿል። የተኩስ አቁም ድርድር አካል አድርገው የሐማስ ባለስልጣናት አዲስ ቅድመ ሁኔታዎችን አቅርበዋል እያሉ እየዘገቡ ያሉ የአሜሪካ የመገናኛ ብዙሃን ዘገባን የታጣቂ ቡድኑ ኃላፊዎች እንደማይቀበሉት ገልጸዋል። ለ10 ዓመታት በስህተት የታሰረው አሜሪካዊ 50 ሚሊዮን ዶላር ካሳ እንዲከፈለው ውሳኔ ተሰጥቶታል። ማርሴል ብራውን የተባለው የ34 ዓመት ወጣት በፈረንጆቹ 2008 ነበር በቁጥጥር ስር ያለው። በፖሊስ ያስያዘው ጉዳይም በቺካጎ ምዕራባዊ ጫፍ የ19 ዓመት ወጣት ግድያ ነበር። ብራውን የ35 ዓመት እስራት ተፈርዶበት 10 ዓመት በእስር ካሳለፈ በኋላ ግን በግድያ ወንጀሉ እጁ እንደሌለበት ተረጋግጦ በነጻ መሰናበቱ የተሰማው በዚሁ በያዝነው ሳምንት ነበር። ሎቪ ኤንድ ሎቪ የህግ አማካሪ ተቋም ፖሊሶች በወቅቱ 18 ዓመቱን የያዘው ብራውን በምርመራ ክፍል ውስጥ አስገብተው ከ30 ሰዓታት በላይ በጥያቄ ሲያስጨንቁት ነበር ብሏል። ምንም አይነት ምግብና ውሃም ሳያቀርቡ እንቅልፍ አሳጥተውና ስልክ ልደውል የሚል ተደጋጋሚ ጥያቄውን ሳይቀበሉ ምርመራውን አድርገዋል ሲል ከሷል። ፖሊስ ጥፋቱን አምኖ ቃሉን ካልሰጠ የእስር ቆይታው እንደሚረዝም ከማስፈራራት ባሻገር ሊረዱት የመጡትን ወላጅ እናቱንና ጠበቃ እንዳያገኝ መደረጉንም ተቋሙ አውስቷል። ማርሴል ብራውን ለ10 ዓመት በእስር እንዲቆይ ምክንያት የሆነውና ገድሎታል የተባለው ወጣት በድንገተኛ አደጋ ሕይወቱ ማለፉ ሲረጋገጥ በ2018 ከእስር ተለቆ በ2019 ከወንጀል ነጻ መሆኑን የሚጠቁም የምስክር ወረቀት ተሰጥቶታል። ብራውን የመናገር ነጻነቴን ነጥቀው ያለ ጥፋቴ ለ10 ዓመት በእስር እንዳሳልፍ አድርገውኛል ያላቸውን የቺካጎ ከተማ ፖሊስ አዛዦችና የኩክ ካውንቲ አቃቤ ሕግን ከሷል። ክሱን ሲመለከት የቆየው የቺካጎ ዲስትሪክት ፍርድ ቤትም ብራውን በፖሊሶች የተቀነባበረ ማስረጃ መታሰሩን ማረጋገጡን በመጥቀስ ለጉዳቱ 50 ሚሊዮን ዶላር እንዲከፈለው ውሳኔ አስተላልፏል። ዓለም በሳምንቱ የተለያዩ ጉዳዮችን ብታስተናግድም ለዕለቱ የመረጥናቸው ጉዳዮች እነዚህ ነበሩ። የዛሬውን በዚያ በቃን። እስከ ሳምንት ቸር ቆዩን።